ሶስት ህጻናትን ጥሎ ይሄድ። ልጆች እኮ የእግዚአብሔር ስጦታዎች ናቸው። ልጆቹ የሚበሉት አጥተው እሱ ግን እኔ ደከመኝ፣ እኔስ ልጆቼ ምን ላብላቸው?
እባክሽ አታልቅሽ፣ እባክሽ።
Hello።
ሰላም ጤና ይስጥልኝ፣ እንደምን አለሽ?
ደህና እግዚአብሔር።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ያለው እግዚአብሔር የተመሰገነና የተባረከ ይሁን። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ ድንቅ ነው። እግዚአብሔር የተባረከ ይሁን። ሰኒ ነኝ። ፍቅሩ የበዛልኝ ለእኔ የበዛው የክርስቶስ ፍቅር ለእናንተም ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ ድንቅ ነው። እግዚአብሔር ይመስገን። እግዚአብሔር አምላክ ሀገራችንን ኢትዮጵያ ከክፉ ነገር ሁሉ ይጠብቅልን። ለሞቱትም ወገኖቻችንን ነፍስን ይማርልን። በሕይወት ላሉትን ቤተሰቦቻቸው መጽናናትን ይስጥልን። ውድ ቤተሰቦቼ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነና እየተባረከ ይሁን። ውድ ቤተሰቦቼ ትላንት ከትላንት ወደ አነጋጋሪ የሆነ ነገር ንብረት ገላው ማለት ነው እና ንብረት ገላው መግቢያ ላይ ቪዲዮን አስደምጫችኋለሁ፣ ሰምታችኋል። ባለፈው ሳምንት ሁላችንም አይተናል ቪዲዮን ደስ በሚል ሁኔታ፣ በጣም በሚያምር ሁኔታ ንብረት አብዛኞቻችን እኔ የማውቀው ንብረትን ቤቶች ድራማ ላይ ነው። ነገር ግን እግዚአብሔር ምስክሬ እላችኋለሁ በፍጹም ማለት እንደዚህ ያደርጋል ብዬ እኔ አልጠበቅኩኝም ማለት ነው። ማለት የእውነት ግን ከሆነ ደግሞ የእውነት ነው ብዬ ነው የማስበው። ለምን ካላችሁኝ ሚስቱን አይ መግቢያ ላይ ያስደምጫቸዋለሁ ምን እንዳለች ምን እንደተናገረች ማለት ነው። በፊት ላይ ሁሉ ነገር አንድ ላይ ሲካፈሉ ሲበሉ ሲጠጡ በድህነት ጊዜ ያገኛትን ሚስቱን ተውት፣ ሚስቱን ተውት። ግን ሰው እንዴት የገዛ ልጆቹን ይክዳል? የገዛ ልጆቹን የወለደ ልጆቹን ልጅ እኮ ማለት የእግዚአብሔር ስጦታ ነው አይደል እንዴ? ልጅን የሚያክል ነገር ጸጋ፣ ልጅን የሚያክል ያህል ጸጋ እንዴት ልጅ ይካዳል? በነገራችን ላይ እኔ በጣም የሚገርመኝ ነገር ብዙዎቻችን ማለት ነው ብዙዎቻችን በፊት የነበረንን ህይወት መናገር አንወድም ወይም ደግሞ አይወድም ብዙ ሰው። ለምን? እውነት እኮ ሁሌም ብትሆን እውነት ናት። ተደብቃ ተሸሽጋም ልትኖር አትችልም። ምክንያቱም በጊዜና በሰዓት ስለምትወጣ ማለት ነው። እውነት ሁሌም እውነት ነች። ለምሳሌ አንድ ሰው የምንወደው ከሆነ ማለት ነው አንድ ሰው የምንወደው ከሆነ ሙላ ማንነታችንን ያለፈው ህይወት የማያስደስት ነገር እኮ ሊኖረን ይችላል። የማያስደስት ነገር ሊኖረን ይችላል። ነገር ግን ያ እውነት አንድ ቀን መውጣቱ አይቀርም። ያ እውነት የወጣ ቀን ሲጀመርም ደግሞ ማለት ነው በውሸት የተመሰረተ ህይወት ሁሌም በሰቀቀን ነው። ለምን እውነትን ይዘን አይደለም የጀመርነው ያን ህይወት። ታወቀብኝ አልታወቀብኝም፣ ኬት ሰማች ኬት ሰማ የሚለው ጭንቀት ራሱ በህይወታችን ላይ ትልቅ ስጋት ነው የሚያመጣው ማለት ነው። ስለዚህ አሁን ንብረት ገላው በሚዲያ ላይ እንደሰማ ነው ወይም ደግሞ እንዳየ ነው ሚስቱ ባለቤቱ እኔ ልጆቼን ምን ላብላ ነው ያለችው። ልጆቼን ምን ላብላ ከሷ ጋራ ሲገናኝ ምንም በቃ ምንም ያልነበረው ህጋዊ ሚስቱ ነች። ምንም ያልነበረው ነገር ግን ትዳር እኮ በራሱ በረከት ነው። ሚስት ካገባ ልጆች ከወለደ በኋላ ነው ወደ ሚዲያ የወጣው። ሚስቱ ስትናገር ማለት ነው ስንጋባ ምንም አልነበረም። ይህ ሁሉ ዝና፣ ታዋቂነት፣ በቃ በሰው ዘንድ ተቀባይነት ይሄ ሁሉ የመጣ እኔና እሱ ከተጋባን ነው። እሱ እኮ ማለት ነው ምንድነው የካደው? በረከቱን ነው የካደው ማለት ነው። ትዳር ማለት በረከት ነው። ትዳር ማለት ከእግዚአብሔር የሚሰጥ ጸጋ ነው። ልጅ ማለት ጸጋ ነው። ልጅን የሚያክል ልጆች ሚስቱን ይተዋት እኮ ችግር የለውም። ነገር ግን እንዴት ልጆቹን ይደብቃል? አሁን ላገባትስ ሚስቱ ምን ያህል ታማኝ ይሆናል? ከእሷ እኮ የተሻለች ሌላም ሴት ቢያገኝ ይሄ ሰው ይሄዳል ማለት ነው። ሲቀጥል ደግሞ እንዴት ልጅን የሚያክል ነገር ይደበቃል እንዴ? ከወደደችው ከፈለገችው እኮ ከነ ልጆቹ ልታፈቅረው ልትወደው ትችላለች። ልጆቹን የማትወድ ከሆነ እሱንም አትወደውም።
ልጆቹን የማትቀበል ካልሆነም ደግሞ ለእሷ ያለውን ነገር ግልጽ፣ አሁን እሱ ልጅ የለኝም ሚስት የለኝም ብሎ በአደባባይ እልል ባለ እዛ ልጆቹ ሽሮ መብያ አጥተዋል። እሱ ህዝብን ጮማ እያበላ ሲደግስ አይተናል። ደግሞ በቤተ ክርስቲያን ትንሽ እግዚአብሔር ፍራቻ የሚባል ነገር ቀረ እንዴ? በቃ ቀረ እንዴ? በቤተ ክርስቲያን የሚያይል ነገር በቤተ ክርስቲያን ማለት ነው። እዛ ጋር እሱ ሌላ ኃጢአት እየሰራ ልጆቹ ሚስቱን ክዶ እዚ ጋ በቃ ምንም ምንም እንዳልተፈጠረ በእግዚአብሔር ፊት እኛን ወይም ደግሞ ሌላ ሰዎችን ዋሽቶ ሊሆን ይችላል። ነገር ግን እግዚአብሔርን መዋሸት ይቻላል እንዲ? አይቻልም። ለወደፊቱ ለሚመጡ ልጆቹ ከዚችስ ከዚህኛዋም ከሚወልደው እነዚህም ላሉት ልጆቹ ለምን ትንሽ እንኳን አያስብም? ማለት እኔ በጣም ነው እግዚአብሔርን የተናደድኩት። በነገራችን ላይ ውድ ቤተሰቦቼ እኔ እንደዚህ ነገር በጣም ነው የሚያናድደኝ። ታውቃላችሁ፣ ጌታ ነው የምላችሁ። በራሴ በእነዚህ ሰዎች ቦታ ራሴ ነው ማስቀምጠው። ለምን እኔ ቢደርስብኝ እንደዚህ አይነት ነገር ምን ሆናለሁ? በቃ ማለት አይታችሁታል። ልጅ እኔ እናትየዋ ስትናገር የልጆቹ እናት ይሄ ሁሉ ነገር የመጣው ከኔ ጋር ሆነን ነው። ምንድነው ከትዳራችሁ መግባባት ያልተፈጠረበት? ብርና ዝና አስበለጠ። በቃ እኔን ይደብቀኝ ነበር፣ እኔን ይሸሽገኝ ነበር አለች። ያፍርባታል። ለምን ያፍርባታል? እነዚህን የመሰሉ ልጆች ሰጥተው ማለት ነው። አሁን እኔ ልጆቼ ምን ላብላ፣ ልጆቼ ምን ላብላ ነው ያለችው። አይታችኋል። እሱ በጮማ እንትን እያለ እዩልኝ፣ አገር ምድሩ ይወቅልኝ። ነገር ግን ኃጢአት የሚባለውን ነገር ለምን ካይምሯችን እናንተ እውነቴን እኮ ነው። እግዚአብሔር እንዴት ብሎ ታዲያ ምሕረት ያደርግልን ማለት ነው። ሰው እንደዚህ እየነገደ ሰው እንደዚህ እየሆነ እግዚአብሔር እንዴት አድርጎ ምሕረት ያደርግልን? እግዚአብሔርን እስኪ እዩዋቸው እነዚህ ልጆች እንዴት እንደሚያምሩ ማለት ነው። ግን እኔ ሚስትየው ችግር የለውም፣ ግን ልጆቹን እንዴት ይክዳል? ልጅን የመሰለ ያህል እንዴት ይክዳል? ስንቱ እኮ ትዳር ይዘው ማለት ነው በልጅ እጦት ሁሉ ነገር ኖሮት ሀብቴን ለማን ላስረክብ እያለ በልጅ ምክንያት ያለቅሳል። እከ ግን እነዚህን የመሰሉ ልዕልት ልጆች ልጅ የለኝም ሚስት የለኝም ብሎ በአደባባይ አገር ይወቅልኝ በቤተ ክርስቲያን ስነ ስርዓት አገባ እንድትባል ነው እንዴ? ልጆችን እዛ ጥለክ ሚስትህን እዛ ጥለክ፣ አሁን እስከ እሷ ጋር እንዴት ተስማምተህ ትኖራለህ? እሷስ እንዴት ታምናሃለች? መጀመሪያ ህይወትህን ሳትነግራት ማንነትህን ሳትነግራት ያገባሃት ሴት አሁን ታምነኛለች፣ አብራኝ ደስተኛ ሆና ትኖራለች ብለህ ታስባለህ? ፈጣሪንስ ትንሽ አትፈራም እንዴ? ሲጀመር እኮ ማለት ነው እሷን አሁን ያገባትን ራሱ ቢወዳት ኖሮ እንደዚህ አያደርግም ነበር። ምክንያቱም እሷ አሁን ይሄ ስትሰማ እንዴት ነው ደስተኛ የምትሆነው? እንዴት እኔ እኮ የአንድ ቤተሰብ መበተኛ ምክንያት ነኝ ብላ ነው የምታስበው። እኔ ቦን እንደዛ ነው የማስበው። የእውነቴን ነው የምላችሁ። የማንም ደስታ የማንም ህይወት በእኔ ምክንያት እንደዚህ ቢሆን እኔ በእውነት ደስተኛ አልሆንም። ሰዎች በእኔ ምክንያት ደስተኛ እንዲሆኑ እንጂ በእኔ ምክንያት እንዲያዝኑ አልፈልግም እኔ ማለት ነው። አሁን እሷ በእኔ ምክንያት የሰው ህይወት ተበጠበጠ፣ በእኔ ምክንያት የሰው ትዳር ተበጠበጠ ብላ ነው የምታስበው። ለእኔስ ምን ያህል ታማኝ ይሆናል ይሄ ሰው? የገዛ ልጆቹን ልጅ የለኝም ሚስት የለኝም ብሎ በአደባባይ ያገባ ምን አይነት አባት እንደሆነ ራሱ አላውቅም። በእውነት ግን የእውነት ከሆነ ሚስቱ ስትናገር ማለት ነው የእውነት ቆይ አስደምጣቸዋለሁ ማለት ነው። ስትናገር በቃ እያለቀሰች ማለት ነው። እኔ ልጆቼ ምን ላብላ ነው ያለችው እግዚአብሔርን። እና በጣም ነው ያዘንኩት። በቃ እንዴ ምን አይነት ጨካኝ አባት እንደሆነ፣ ምን አይነት አውሬ፣ ይሄ አውሬነት ነው። እግዚአብሔርን ልጅን የሚያክል ነገር የሚደብቅ አባት ይሄ አባት አይደለም። ብቻ በጣም ነው የሚያናድደው። በእውነቴ ነው የምለው።
እና በችግር ነው የተገናኘ ነው። ይሄ ሁሉ ሀብት፣ ይሄ ሁሉ የሆነ ነገር፣ ይሄ ሁሉ ዝና አብረን ነው እንግዲህ የተከሰተው።
አንድ ላይ ባላችሁ ሰዓት ነው እንግዲህ
አብረን በሆነ ጊዜ ነው እንግዲህ ይሄን ሁሉ ነገር ያተረፈው እና